ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኢትዮ ሞባይል ሶሉሽን ቤተሰቦች፣ በዛሬ ፕሮግራማችን ይዤላችሁ የመጣሁት ቴክኖ T528 በ password ተቆልፏል። እናም ይህንን በ password የተቆለፈ ስልክ እንዴት አድርገን መስበር እንደምንችልና እንዲሁም ደግሞ በተጨማሪ መረጃውን ሳናጠፋ password ኡን ብቻ እንዴት አድርገን ማንበብ እንደምንችል በሰፊው የማሳያችሁ ይሆናል። በዚህም በተጨማሪ ደግሞ የምትረዱን ነገር የቁጥር የ button ስልኮችን ባጭሩ password እንዴት አድርገን እንደምንሰብር፣ የአሰባበራችን ሂደትም ምንም አይነት box አንጠቀምም፣ እንዲሁም ደግሞ dongle አንጠቀምም። የምንጠቀመው crack tool ነው እና በጣም simple ነው፣ በጣም ቀላል ነው። ሁላችሁም ትማሩበታላችሁ ብዬ ተስፋ አረጋለሁኝ። ለዚህ ለዩቲዩብ ቻናል አዲስ ከሆናችሁ ቻናሉን subscribe በማድረግ የደወል ምልክቱን በመጫን በየሰዓቱ የሚለቀቁ የተለያዩ የሆኑ የሞባይል የሶፍትዌርና የ hardware ትምህርቶች የሚደርሷችሁ ይሆናል። ይህን ፕሮግራም አዘጋጅቼ የማቀርብላችሁ እኔ መሐመድ ኢብራሂም ነኝ። እስከ ፕሮግራም ፍጻሜ አብራችሁን ቆዩ። እሺ እንግዲህ ውድ የዩቲዩብ ቻናል ቤተሰቦች ወደ ኮምፒውተራችን ተመልሰናል። ብዙ ጊዜ እንግዲህ የቁጥር የ button ስልኮችን password ለመስበር የምንገለገልባቸው crack tool ኦች Miracle Tender እና GSM Aladdin ናቸው። GSM Aladdin እንደምትመለከቱት እዚህ ጋር ነው። Miracle Tender ም እዚህ ጋር ነው ማለት ነው። በእነዚህ በሁለቱ tool ኦች የቁጥር የ button ስልኮችን ማንኛውንም ስልኮች መስበር እንችላለን ማለት ነው። ከነዚህ crack tool ኦች ውስጥ የሚያመልጥ ምንም አይነት ስልክ የለም። በጣም simple ነው። ነገር ግን step ከሳታችሁ ያው አስቸጋሪ ይሆንባችኋል። የሞባይል ሶፍትዌር ጥገና ላይ አንድ ትንሽ ታከለ እንኳ step ከሳታችሁ ምንም ያው valueless ነው የሚሆነው ማለት ነው። ስለዚህ የማሳያችሁ መሰረት step by step መሄድ አለባችሁ ማለት ነው። የሚሰሩ ስራዎችን በስነ ስርዓቱ መከታተል ይኖርባችኋል። በተጨማሪም እንግዲህ ያው ቪዲዮ like እያደረጋችሁ like like አድርጉ። ለእናንተ ምንም አይነት ያው ወጪ የለውም አይደለ? Like ማድረግ አያደክምም አይደለ? ለእኔ ግን ትልቅ ትርጉም አለው። ምክንያቱም እናንተ like ባደረጋችሁ ቁጥር ቪዲዮዎቼ viral ስለሚወጡ ለሌሎችም ተደራሽ ስለሚሆኑ፣ ስለዚህ ያው እኔም በዚህ ታግዙኛላችሁ ማለት ነው። Like አድርጉ፣ comment ም ስጡ ያላችሁን አስተያየት፣ እንዲሁም ደግሞ ያልገባችሁ ነገር ካለ comment ላይ ብታስቀምጡ የምመልስላችሁ ይሆናል ማለት ነው። ወደ ዋናው ርዕሳችን ስመለስላችሁ እንግዲህ እንደነገርኳችሁ በ Miracle Tender እና በ GSM Aladdin ነው የቁጥር የ button ስልኮችን መስበር የምንችለው። በሌላ እንግዲህ በ CM2 dongle እንሰብራለን። ነገር ግን dongle ገዝተን ነው። ነገር ግን ይሄ በማሳያችሁ system ደግሞ ሁላችሁም በነፃ ነው መጠቀም የምትችሉት። እንግዲህ ይህንን በ free መልኩ ማውረድ ትችላላችሁ። እነዚህን GSM Aladdin ም Miracle Tender ን Infotech Amharic Tube የቴሌግራም ቻናላችን ላይ ማውረድ ትችላላችሁ። Description box ላይ አስቀምጥላችኋለሁ። እዚያ join አድርጋችሁ ማውረድ ትችላላችሁ። አጫጫኑም እንዴት እንደሆነ እዚያው ላይ አለ፣ መመልከት ትችላላችሁ። ወይም ደግሞ Miracle Tender እና GSM Aladdin እንዴት አድርገን በኮምፒውተራችን ላይ እንደምንጭን እዚያው ቴሌግራም ቻናላችን ላይ አለ። እዚያ ቪዲዮ እየተመለከታችሁ መጫን ትችላላችሁ ማለት ነው። ነገር ግን አሁን ወደ ርዕሴን እንዳልስት እንደነገርኳችሁ የቁጥር የ button ስልኮችን ቴክኖ በለው ሊድማ በለው በቃ የተለያዩ ማንኛውንም የቁጥር የ button ስልኮች password ተቆልፈው ቢመጡ እኛ ጋር በእነዚህ በሁለቱ tool ኦች 100% ወይም 101% መክፈት ይቻላል ነው የምላችሁ። እሺ አሁን የማሳያችሁ ብዙ ልጆች ስለጠየቁኝ ነው። T528፣ T528 ቴክኖ ሞዴሉ ደግሞ T528 የተባለውን ቴክኖ ስልክ እንዴት አድርገን ቁጥሩን መስበር እንደምንችል ወይም ደግሞ በ password ተቆልፏል እንዴት አድርገን መስበር እንደምንችል አሁን ሰፋ አድርገን እንመለከታለን ማለት ነው። በመጀመሪያ እንግዲህ የምንመለከተው እስኪ format ሳናደርግ በፊት password ኡን ብቻ ለማወቅ ብንፈልግ፣ ምሳሌ አሁን እኔ የማሳያችሁ ስልክ password ማነው ቴክኖ 528 የሆነ ሞዴል password ኡ ተቆልፏል ወይም ደግሞ phone lock ታስሯል። ነገር ግን ውስጥ ያለው መረጃ ሳይጠፋ፣ ስልክ ቁጥሩ ሳይጠፋ፣ የተለያዩ ነገራቶች ውስጥ ያለው መረጃ ሳይጠፋ እንዴት አድርገን ነው መስበር የምንችለው? እንግዲህ ይሄንን መስበር የምንችለው GSM Aladdin ን በመጠቀም GSM Aladdin ላይ እንገባለን። አሁን የማሳያችሁ system መረጃው ሳይጠፋ password ኡን ብቻ ለማወቅ ከፈለኩኝ ነው ማለት ነው። አሁን ይህንን step የምንጠቀመው GSM Aladdin እንከፍታለን። GSM Aladdin ከከፈትን በኋላ MediaTek ላይ እንገባለን። ምክንያቱም ይሄ ስልክ የ CPU አይነቱ MediaTek ነው። እንግዲህ እዚህ ጋር ደግሞ ለመሆኑ አንተ ይሄንን ስልክ MediaTek መሆኑን በምን ለየኸው ለምትሉኝ ደግሞ ይሄ ስልክ MediaTek ለመሆኑ እንግዲህ የምለይበት አንደኛው እንትኔ እንደምትመለከቱት MediaTek ላይ መርጥና read info የሚለውን እጫነዋለሁ። ወይም ደግሞ ምሳሌ እናንተ ጋር ስልኩ ሲመጣ SPD ይሁን MediaTek ይሁን ምንም አይነት ግንዛቤ ከሌላችሁ ምን ታደርጋላችሁ? MediaTek ላይ ምሳሌ MediaTek ከሆነ MediaTek፣ Spreadtrum ከሆነ Spreadtrum ላይ read info ስትሉት information ኑን ያነባል።
ካልሆነ ግን information ኑን አያነብም። ምሳሌ Spreadtrum ላይ ላርግና read info የሚለው ላይ እዚች ጋር connect ወይም ደግሞ ከዛ start ልበለው። ከዛ በኋላ አሁን እዚህ ጋር ስልኬ ልሰካ ነው USB ውን። Okay፣ አሁን connect እያደረገልኝ ነው። እንደምትመለከቱት አያችሁታ please repower on off ይለናል። ስለዚህ ይሄ ሚዲያቴክ ማን Spreadtrum ወይም ደግሞ SPD አይደለም ማለት ነው። እስኪ MediaTek ላይ ደግሞ ልሞክረው። MediaTek ላይ info የሚለውን ከመረጥኩለት የዚህን የስልኩን information ካነበበልኝ ስልኩ ምንድነው? MediaTek ነው ማለት ነው። ስለዚህ ወደ ስራችን እንገባለን ማለት ነው። እንግዲህ የመጀመሪያው ስራችን የሚሆነው የስልኩን የ CPU አይነት መለየት ነው። ስለዚህ connect ከዛ start የሚለውን እጫናለሁ። እዚህ ምንድነው የማደርገው? እንደምትመለከቱት እዚህ ጋር USB ሰካለው። Okay፣ አያችሁት አይደለ? Normally አሁን ሙሉ መረጃውን የስልኩን አነበበልኝ ማለት ነው። Okay፣ አሁን እንደዚህ ስልኩን information ካነበበልኝ ምንድነው የሚጠበቅብኝ ከዚህ በኋላ? ከዚህ በኋላ መረጃው ሳይጠፋ password ኡ እንዲነግረኝ የሚፈልገው። እንደምትመለከቱት ይህ crack ነው፣ crack software ነው። ከዛ ምንድነው የማደርገው? እዚች ጋር read password የምትለዋን እጫናታለሁ። ከዛ እዚች ጋር clear የምትለዋን ከተጫንኳት password ኡ ሙሉ በሙሉ ያጠፋዋል። Password ኡን ብቻ ነው የሚያጠፋው፣ ሌላ ግን አያጠፋም፣ ሌላ መረጃ አያጠፋም። ነገር ግን እኔ ማየት ስለፈለግኩኝ እዚች ጋር read password የምትለውን እጫንና እዚች ጋር connect የሚለውን እጫናለሁ። ከዚህ በኋላ እዚህ start የሚለውን እጫናለሁ ማለት ነው። Okay፣ አሁን ምንድነው የማደርገው? ያው እንደምትመለከቱት እንግዲህ እንዲታይ ነው። ካሜራም ይዣለሁ። ያው USB ውን እሰካዋለሁኝ ማለት ነው። እንደምትመለከቱት ያዘጋጀሁትን USB እሰካለሁ። ያው አሁን USB ውን ሰክቼዋለሁ። እንደምትመለከቱት ስልኩም እዚህ አስነስቷል። ሲያስነሳ ምናምን መንቀል የለብንም። Normally እዚህ ጋር GSM Aladdin ም ላይ information እያነበበልን ነው። እኔም እዚህ USB ሰክቻለሁ። የሚፈጠረው ሁኔታ እንግዲህ አብረን እንመለከታለን። አሁን እያሳያችሁ ያለሁት በ Miracle Thunder እንዴት አድርገን መክፈት እንደምንችል ነው። እንግዲህ በጣም ቀላል ነው። እንደምትመለከቱት እዚህ ጋር እንግዲህ ይቅርታ፣ በ GSM Aladdin ማለት ነው። በ Miracle Thunder ቀጣይ ነው የማሳያችሁ። እዚህ ጋር አያችሁት አይደል? Unlock code ብሎ 088335 ብሎ አመጣ ማለት ነው password ኡ። ይህ ስልክ እንግዲህ የታሰረው password ኡ 088335 ተብሎ ነው ማለት ነው። ከዚህ በኋላ ምንድነው የምናደርገው? ባትሪውን እናወጣና እናስገባለን። ከዚህ በኋላ እንቀሰቅሰዋለን ይህን ስልክ ማለት ነው። Okay፣ አሁን ይሄ አንደኛው አከፋፈት ነው። GSM Aladdin crack tool ን በመጠቀም የምንከፍትበት ሂደት ይሄን ይመስላል፣ መረጃ ሳናጠፋ ማለት ነው። አሁን እዚህ ጋር የሰጠኝን ቁጥር normally ልሞክር፣ 088335 እዚህ ጋር screen ተመቶ ነው። አያችሁት አይደል? እንግዲህ በተሳካ ሁኔታ እንደዚህ መረጃውን ሳናጠፋ መክፈት ይቻላል ማለት ነው። አሁን password ኡን ከፍተናል ማለት ነው። Okay፣ ለመሆኑ ደግሞ Miracle Thunder ን በመጠቀም እንዴት አድርገን ነው format ማድረግ የምንችለው? ምሳሌ ብቻ እኛን ይገላገለም ወይም ደግሞ password ኡን እናጥፋ ብንልስ፣ የዚህን የስልክ password ኡን ማወቅ አንፈልግም፣ በቃ እናጥፋው ብንል ምንድን ነው የምናደርገው? Okay፣ አሁን ደግሞ ይሄንን በ Miracle Thunder እስኪ ላሳያችሁ። አሁን Miracle Thunder ላይ እንገባለን። አሁን የ GSM Aladdin ን ስራ በዚህ አጠናቀናል። በ GSM Aladdin ሲሰራ በጣም ቀላል ነው እንደምትመለከቱት፣ ሁላችሁም በዚህ አይነት መልኩ መስራት ትችላላችሁ ማለት ነው። Okay፣ አሁን ደግሞ በ Miracle Thunder ደግሞ እንዴት አድርገን ነው የቁጥር የ button ስልኮችን መስበር የምንችለው? Okay፣ እንደነገርኳችሁ እንግዲህ ምንም ከማድረጋችን በፊት መጀመሪያ የቁጥር የ button ስልኮችን ለመክፈት መገንዘብ ያለብን ነገር ምንድነው? የስልኩን የ CPU አይነት መለየት ነው። የስልኩን የ CPU አይነት መለየት ነው። Okay፣ አሁን እኔ እንግዲህ ይህንን ስልክ ለይተነዋል። እንግዲህ read info በሚለው ለይተናል። ነገር ግን ብዙ አይነት አማራጮች አሉ የሞባይል CPU አይነቶችን የምንለይበት ማለት ነው። Normally ምንም አይነት ግንዛቤ ከሌላችሁ ስለ ሞባይል ሶፍትዌር ጥገና ምንም በቃ የሞባይል ሶፍትዌር ማለት ምን ማለት ነው ወይም ደግሞ ይሄን ስናገር የሚደነጋገራችሁ አካላቶች ካላችሁ የሞባይል የሶፍትዌር የ online class አለን። እዚያ ገብታችሁ መማር ትችላላችሁ። በጣም ተጠቃሚ ትሆናላችሁ፣ መሰልጠን ትችላላችሁ። ክፍያው በጣም ትንሽ ነው። ነገር ግን ጥቅሙ ደግሞ በጣም ከፍተኛ ነው። አንድ ጊዜ ብቻ 500 ብር ትከፍላላችሁ። ከዚያ በኋላ እናንተ ብቁ ባለሙያ ትሆናላችሁ ማለት ነው። በኦንላይን በቴሌግራም ቻናል ነው የምንማረው። በ private የቴሌግራም ቻናል ነው የምንማረው። እንግዲህ እዚያ ትምህርት ላይ የሚዳሰሱት ነገራቶች ከትንሽ ስልኮች ጀምሮ እስከ iPhone ድረስ እንማራለን። በጣም simple ነው። በጣም ቀላል ነው። ቀለል ባለ አቀራረብ ነው የምንማማረው። በጣም ከፍተኛ data አይጠይቅም። ቴሌግራም የምትጠቀሙ ከሆነ በቴሌግራም በእጅ ስልካችሁ ብቻ መማር ትችላላችሁ ማለት ነው፣ ቤታችሁ ቁጭ ብላችሁ። ስለዚህ ያው ፍጠኑ፣ ተመዝገቡ። አዲስ ምዝገባ ጀምረናል ለሶስተኛ ጊዜ ማለት ነው። እንግዲህ ፕሮግራሙ የሚጀመረው ወይም ደግሞ ምዝገባ የሚያበቃው ነሐሴ 5 ነው። ስለዚህ እዚያ ድረስ መመዝገብ ትችላላችሁ ማለት ነው። ከተመዘገባችሁ በኋላ ከነሐሴ 5 ጀምሮ ትክክለኛ የሞባይል ሶፍትዌር ጥገና የ online ኮርሳችን እንጀምራለን ማለት ነው። የ online course ስላችሁ ግን እዚህ ጋር እንዳይደነጋገራችሁ በ private የቴሌግራም ቻናል ነው፣ ተመዝጋቢዎች ብቻ የሚገቡበት ወይም ደግሞ የሚሰጣቸው private የቴሌግራም ቻናል ነው። እዚያ ላይ ቪዲዮ ይለቀቃል፣ ሞጁሎች፣ ጽሁፎች ይለቀቃሉ። የተለያዩ የሆኑ ሁሉም ማለት ይቻላል እዚህ የምታዩቸው በሙሉ፣ እዚህ ጋር የምታዩቸው በሙሉ crack tool ኦች አሉ። Miracle Tender፣ GSM Aladdin፣ BST እንዲሁም ደግሞ የተለያዩ እንግዲህ አሉ፣ Z3x ምናምን የተለያዩ ሶፍትዌሮች አሉ። የአሁንም የቅርብ crack tool ኦች አሉ። እነሱም ኮምፒውተራችን ላይ እንዴት አድርገን እንደምንጭን አጠቃቀማቸውን እንግዲህ የተለያዩ ነገራቶች በሰፊው የምንማማርበት የ online class ነው ማለት ነው። ሁላችሁም ትጠቀሙበታላችሁ ብዬ ተስፋ አደርጋለሁ። ስለ FRP በሰፊው እንማማርበታለን። ሁላችሁም ትጠቀሙበታላችሁ ብዬ ተስፋ አደርጋለሁ። እንግዲህ መሀል ላይ የገባሁት ያው በጣም ይቅርታ፣ በጣም sorry፣ እናንተን ለማመላከት ብዬ ነው። ምክንያቱም እንደዚህ የሞባይል ሶፍትዌር ጥገና የማወቅ ጉጉት ያላችሁ እንግዲህ ያው ይሄንን chance ተጠቀሙበት ብዬ ነው። ክፍያው በጣም ኢምንት ነው፣ ልንገራችሁ፣ በጣም ኢምንት ነው። ነገር ግን ከጥቅሙ አንጻር እንትን ነው። እኛም ከብዛት ነው የምናገኘው፣ ብዛት ተማሪ ስለሆነ ነው እንጂ እንደዚህ ለአንድ ለሁለት ቢሆን ኑሮ በጣም ከፍተኛ ነው ሂሳቡ። ስለዚህ chance ኡ አይለፋችሁ፣ ተጠቃሚ ሆኑ እንላለን። አሁን ቀጥታ ወደ አቆምኩበት እመለሳለሁ ማለት ነው። Miracle Tender ን እንግዲህ በመጠቀም password ለመስበር ከፈለግን እንደነገርኳችሁ መጀመሪያ የሞባይሉን የ CPU አይነት እንለያለን። በመቀጠል ደግሞ የምናደርገው ነገር ምንድነው? እዚህ ጋር እንግዲህ እንደምትመለከቱት MediaTek ሊሆን ይችላል፣ Colsand Rada ሊሆን ይችላል። እንግዲህ የ CPU አይነቱ SPD ሊሆን ይችላል፣ MediaTek ሊሆን ይችላል ማለት ነው። እነዚህ ሶስቱ ናቸው እንግዲህ ብዙ ጊዜ የቁጥር የ button ስልኮች MediaTek፣ SPD እና Colsand Rada ናቸው ብዙ ጊዜ ማለት ነው። ሌላው አይደለም normally ማለት ነው። Okay፣ አሁን እንግዲህ እንደምትመለከቱት Tecno 528 MediaTek መሆኑን ለይተናል። ስለዚህ ምንድን ነው የምናደርገው? እዚህ ጋር Miracle Tender ኣችን ላይ ማለት ነው፣ እዚህ ጋር format የምትለዋን እንጫናታለን። ከዚህ በኋላ ምንድነው የምናደርገው? እዚች safe mode የምትለዋን እናጠፋታለን። ከዚህ በኋላ ምንድነው auto የሚለው ላይ አድርገናል አይደለ? ከዚህ በኋላ ምንድነው የምናደርገው? Start የምትለዋን እንጫናታለን ማለት ነው። አሁን ቀጥታ እስኪ በካሜራዬ ላሳያችሁ እንዴት አድርጎ መረጃውን ሰብሮ በቃ እንዳለ format እንዴት እንደሚያደርገው ሁላችሁም የምትመለከቱት ይሆናል ማለት ነው። እንግዲህ ውድ የ YouTube channel ቤተሰቦች፣ አሁን USB ያችንን ነው የምንሰካው። Okay፣ እሺ፣ ያው እንደምትመለከቱት እንግዲህ እኔ USB ውን አዘጋጅቻለሁ። ከዚህ በኋላ ምንድነው የማደርገው? USB ን እሰካለሁ ማለት ነው። ምንም boot key ምናምን አንጫንም። አሁን እንደምትመለከቱት እንግዲህ እዚህ Miracle Tender ኡም ስራ ጀምሯል ማለት ነው። Normally ያው downloading boot 7 እያለ ነው። Format start address ብሏል። Format እያደረገ ነው። በጣም simple ነው እንደነገርኳችሁ። ነገር ግን ምንም አይነት ግንዛቤ ከሌላችሁ ይከብዳል፣ ወይም ደግሞ step ኡ ከሳታችሁ በጣም ይከብዳል። Miracle Tender መጫን ያልቻላችሁ፣ GSM Aladdin መጫን ያልቻላችሁ ኮምፒውተራችሁ ላይ እንግዲህ በኢትዮ GSM course ወይም ደግሞ የኦንላይን የሶፍትዌር ስልጠና ላይ መማር ትችላላችሁ ማለት ነው። እንደምትመለከት እንግዲህ formatted okay ብሎናል። በተሳካ ሁኔታ format አድርገናል። Normally ይህንን የስልኩን ባትሪ እናወጣና መልሰን እናስገባለን። ከዚህ በኋላ ምንድን ነው ስልኩን እናስነሳዋለን። እንደምትመለከቱት እንግዲህ ውድ የ YouTube channel ቤተሰቦች፣ okay፣ አሁን ስልኩ ተነስቷል። እንደምትመለከቱት ጋር እሺ የሚለውን እንጫናለን። Okay፣ wow፣ አያችሁት አይደል? እንግዲህ በተሳካ ሁኔታ እንግዲህ normally password ኡ እንዳለ ሙሉ በሙሉ ሰብሮታል። Format ነው ያደረገው። Password ምናምን አይደለም ያየነው። በ Miracle Tender እንግዲህ እንደዚህ በቀላሉ ማለት ነው ምንም አይነት box ሳንጠቀም፣ ምንም አይነት dongle ሳንጠቀም፣ without box እና without dongle በ crack tool ብቻ እንደዚህ የቁጥር የ button ስልኮችን መስበር ይቻላል ማለት ነው። እንግዲህ ሁላችሁም በ Miracle Tender ን፣ GSM Aladdin ን ኮምፒውተራችሁ ላይ መጫን ከተቸገራችሁ የኦንላይን ኮርሱ አይለፋችሁ ነው የምለው። ምክንያቱም online ኮርሱ የሚጀምረው ነሐሴ 5 ነው። ሁላችሁም ተጠቃሚ እንድትሆኑበት Recommend አረጋለሁ። እንግዲህ ምንም አይነት ግንዛቤ የሌላችሁ ማለት ነው፣ ምንም አይነት hint ኡ የሌላችሁ ስለ ሞባይል ሶፍትዌር ጥገና በኦንላይን እርግጠኛ ነኝ 100% ነው የምላችሁ ተጠቃሚ ትሆኑበታላችሁ፣ ትለወጡበታላችሁ። ከ100 ምናምን ተማሪዎች ወይም ደግሞ ከ150 ወይም ለዛ አካባቢ ተማሪዎች በላይ ተጠቃሚ ሆነዋል በመጀመሪያ ዙርና በሁለተኛ ዙር ማለት ነው። እና ያው አይለፋችሁ ነው የምለው። በእነዚህ እንግዲህ እንደምትመለከት በ Miracle Tender እና በ GSM Aladdin ሁሉንም የቁጥር የ button ስልኮች በ password ተቆልፈው ሲመጡ መስበር እንችላለን ማለት ነው። እንግዲህ ብዙ ልጆች በተለይ ቴክኖ 528 ያው ከብዶናል ስላላችሁ ይሄን እንግዲህ ቪዲዮ ያዘጋጀሁበት ማለት ነው። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። የነበረን ቆይታ ይህን ይመስላል። በድጋሚ ፕሮግራም አዘጋጅቼ ያቀረብኩላችሁ እኔ መሐመድ ኢብራሂም ነበርኩኝ። በሌላ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላም ሁኑ። ይመቻችሁ።